ላለፉት 2 ዓመታት የ12ኛ ክፍል ብሔራዊ መልቀቂያ ፈተና በከፍተኛ ትምህርት ተቋማት ሲሰጥ መቆየቱ ይታወሳል። ይህንንም የፈተና ስርዓት ለመቀየር በ2016 የሁለተኛ ደረጃ ትምህርት ቤት የመልቀቂያ ፈተና ከሁሉም ክልሎች በተመረጡ ከተሞች በኦንላይን እንደሚሰጥ የትምህርት ሚኒስቴር በማህበራዊ ትስስር ገጹ ባወጣው መረጃ አመላክቷል። በዚህ ሂደት እየተደረገ ያለው ዝግጅት ምን ይመስላል የሚለውን ጣቢያችን ኤንቢሲ ኢትዮጵያ በተለያዩ የመንግስትና የግል ትምህርት ቤቶች ተዘዋውሮ ምልከታ አድርጓል።
እስከተወሰነ ጊዜ ድረስ የምናውቀው በወረቀት እንደሚሰጠን ነበረ። አሁን ግን ከ1 ወይም 2 ሳምንት በፊት በኦንላይን ነው የሚሰጠው ተብለናል።
አሁን የተረጋገጠው በቅርቡ ነው፣ ራሱ ኦንላይን ትፈተናላችሁ ነው የተባልነው እንጂ ከዛ በፊት በወረቀትና ዩኒቨርሲቲ ላይ እንደምንፈተን ነበር ሲነገር የነበረው። ግን አሁን ላይ እዚህ ነው ተብለናል።
ኦንላይን በመሆኑ በአንዳንድ በኩል አሪፍ ነው፣ በአንዳንድ በኩል ደግሞ side effect ም አለው ብዬ አስባለሁ እንደኔ።
ሰሞኑን በኦንላይን ቀጥታ ትፈተናላችሁ የሚለውን ስንሰማ ሁላችንም ደንግጠናል። እኔም እንደ መምህር እንደ በቃ ልጆቹም ኦንላይን ያልተለማመዱ በመሆኑ፣ ድንገተኛ በመሆኑ ምናልባት በሚያወጡት በሚመጣው ውጤታቸው ላይ impact ይኖረዋል ብዬ አስባለሁ።
ኦንላይን እዚሁ ግቢ እንደሚፈተኑ ነው የደረሰ መረጃ። ያ ማለት የተሻለ ነው ብዬ አስባለሁ።
በወረቀት ከሚሰጠው አገር አቀፍ ፈተና ጎን ለጎን በቴክኖሎጂ ተደግፎ የሚሰጠው የኦንላይን ፈተና ተማሪዎች ከቦታ ቦታ ሳይጓጓዙ በየአካባቢያቸው ፈተናውን እንዲወስዱ መደረጉ በበጎ ጎኑ የሚወሰድ መሆኑን ያነጋገርናቸው መምህራንና ተማሪዎች ተናግረዋል።
ድሮ ዩኒቨርሲቲ ሄዶ 4-5 ቀን እዛ አድሮ ምናምን በሚባለው ላይ ትንሽ አስጨናቂ ነው። በተለይም ደግሞ ለወላጆች የሌለን የሚጨነቁት።
በወረቀትና ዩኒቨርሲቲ ላይ እንደምንፈተን ነበር ሲነገር የነበረው። ግን አሁን ላይ እዚህ ነው ተብለናል። ምክንያቱም እዛ ብዙም ደስ አይልም። እዚህ ግን በመሆኑ ያላ ተፈተን ወደ ቤታችን ከቤተሰቦቻችን ጋር ስለምንገናኝ ደስ ይላል።
በሚኒስትሩ ማህበራዊ ትስስር ገጽ ላይ መረጃውን ይፋ ያደረጉት በሚኒስትሩ የአጠቃላይ የትምህርት ልማት ዘርፍ ሚኒስትር ዴኤታ አየለች እሸቴ በዚህ ዓመት በኦንላይን ለሚሰጠው የ12ኛ ክፍል ተማሪዎች የመልቀቂያ ፈተና ቅድመ ዝግጅት እንዲደረግ ማሳሰባቸውን ተከትሎ ትምህርት ቤቶቹ በኦንላይን የሚሰጠው ፈተና ሊኖረው ይችላል ያሉትን ስጋቶች ይናገራሉ።
ቅድሚያ መሟላት ያለባቸው እንደዚህ እንደ desktop እንዲሁም ላፕቶፕም ቢሆን ቀድሞ ዝግጅት እንዲደረግበት ቢሆን ጥሩ ነበረ። ከሞላ ጎደል እኛም ይህንን information ኑ online እንደሆነ ያወቅነው ከ second semester በኋላ ነው። ስለዚህ ቀድሞ ቢነገር ትምህርት ቤቶች ግዢ ፈጽመው በእነሱ አቅም እስከ መጨረሻው ድረስ ማሟላት ያለባቸውን ነገር ያሟላሉ። ከዛ የጎደለውን ደግሞ እንደተባለው ወደ ተማሪዎች ወርድና ላፕቶፕ የሚያመጡበት ሁኔታ ይኖራል።
ትምህርት ሚኒስቴር ጀምሮ እስከ ትምህርት ቤት ያለው ድረስ ቅድመ ዝግጅቶች ያስፈልጋሉ። ይህ ቅድመ ዝግጅት የትምህርት ዘመኑ ከመጀመሩ ጀምሮ ነው መሆን የነበረበት። አሁን ግን ትምህርት መጨረሻ ነው። አሁን ትምህርት ለመገባደድ 2 ወር ነው የቀረው። 2 ወር ሲቀረው ይህ አዲስ information ማምጣት ማለት ይሄ በጣም ከባድ ነው።
ኦንላይን ይሰጣል ተብሎ ሲታሰብ ላለፉት 3-4 ወር በፊት ነው የተጀመረው። ምንድናቸው ያሉ ስጋቶቹ፣ ያሉት opportunity ዎች ምንድናቸው የሚሉት በዝርዝር ተለይተዋል። አዳዲስ lab ኦች እየተደራጁ ነው እንደ ግቢያችን፣ plus ያለውን የ network capacity ም upgrade የማድረግ ስራዎች እየተሰሩ ነው። ይሄንን ያው ቴሌና ትምህርት ሚኒስቴር ኃላፊነቱን ይወስዳሉ።
ተማሪዎች በበኩላቸው ፈተናው በኦንላይን የሚሰጥ በመሆኑ ደስተኛ መሆናቸውን ቢገልጹም ቴክኖሎጂው አዲስ በመሆኑ ስልጠናውን በአግባቡ አለመውሰዳቸው ስነ ልቦናዊ ጫና ውስጥ እንደከተታቸው አስታውቀዋል። የሀገር አቀፍ የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ በበኩላቸው ፈተናውን ለተማሪዎች በኦንላይን መስጠት ምቹና ቀልጣፋ መሆኑን ጠቅሰው የኦንላይን ተፈታኞች ፈተናውን ከመውሰዳቸው በፊት ደጋግሞ እንዲለማመዱ የሚያስችል ቅድመ ዝግጅት እየተደረገ ነው ማለታቸውን ከትምህርት ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። ነገር ግን ተዘዋውረን ቅኝት ባደረግንባቸው ትምህርት ቤቶች የቴክኒክ ድጋፍ አለማግኘታቸውን ተናግረዋል።
ይህን ያህል ዝግጁ አይደለንም ማለት ገና training ራሱ ልንጀምር ነው፣ ለ training ትጀምራላችሁ ምናምን ነው እንጂ የተባልነው። ምክንያቱም አሁን ቅርብ ጊዜ ከሳምንት ወር 15 ቀን በፊት ነው የተነገረን። የኮምፒውተር አጠቃቀሙ እዚህ ትምህርት ቤት ብቻ ኮምፒውተር የሚነኩ ተማሪዎች አሉ። ያኔም ደግሞ በስርዓት የማይጠቀሙት፣ እንዴት እንደሆነ የማያውቁ ብዙ ተማሪዎች አሉ። ሊያደናብር ይችላል። ጥያቄ መሳት ሊኖር ይችላል። ተጽዕኖ አለው ብዬ አስባለሁ።
እንደኔ ሁሉም ተማሪ ብቁ ነው ብዬ አላስብም። ለምን ካልሽኝ ብዙ access የሌለው ተማሪ የማያውቅ አለ፣ access ኡ እንትን ያለ፣ እንዲሁም ደግሞ አሁን በቅርብ ነው የሰማነው፣ ምንም practice ም አላደረግንም ገና። ስንት ደግሞ ብዙ interaction የሌለው አለ ከ IT ዘርፍ ጋር። ስለዚህ በዚህ በዚህ መልኩ side effect አለው ብዬ አስባለሁ።
በግል ትምህርት ቤቶች የኦንላይን ፈተናውን ተማሪዎች የሚወስዱበትን ኮምፒውተር በራሳቸው እንዲያዘጋጁ የታዘዙ መሆኑን ሰምተናል። በመንግስት ትምህርት ቤቶች ደግሞ ፈተናው የሚሰጥበትን ኮምፒውተሮች ከተለያዩ የመንግስት ተቋማት እያሰባሰቡ መሆኑን ነግረውናል።
ለሀገርን በተቀመጠው አቅጣጫ መሰረት ለ12ኛ ክፍል አጠቃላይ ፈተና ብሔራዊ ፈተናው በኦንላይን ነው የሚሰጠው። ትምህርት ቤቱ ለዚህ በአሁኑ ሰዓት ግብዓት የሚሆን በክፍለ ከተማ ደረጃ ኮምፒውተሮቹን የማሰባሰብ ስራ ተጠባባቂ ኮምፒውተሮችን ጨምሮ 10% contingency ወይም ተጠባባቂነት ተይዞ የማሰባሰብ ስራው አልቀዋል።
በእኛ በኩል ያለውን ግብአት ማሟላት ስለሚያስፈልግ በኮምፒውተር ደረጃ እንዲሁም በ broadband network ስለሚያስፈልግ በእነሱ ደረጃ ዝግጅት እያደረግን ነው ያለነው ማለት ነው። በተመሳሳይ ምናልባት በሁሉም ተማሪዎች ቁጥር ልክ ኮምፒውተር ማዘጋጀት ትንሽ ለግል ትምህርት ቤቶች አስቸጋሪ ስለሚሆን፣ የተማሪ ቁጥራችን ከፍ ያለ ስለሚሆን፣ በራሳቸው ተማሪዎችም ላፕቶፕ ይዘው የሚመጡበትን መንገድ address አድርገናል፣ ለወላጆችም ለልጆቹም ማለት ነው።
በዕለቱ ሊከሰቱ የሚችሉ የኤሌክትሪክና የኢንተርኔት አገልግሎቶች እንዳይቋረጡ ቅድመ ዝግጅቶች እየተደረጉ መሆኑ የተገለጸ ሲሆን፣ ሌሎች ተጠባቂ ስጋቶችን ከመቅረፍ አንጻር በከተማ ትምህርት ቢሮና በሌሎች ባለድርሻ አካላት ላይ ምን እየተሰራ ነው የሚለውን ጣቢያችን በቀጣይ ዘገባዎች ይመለከተዋል።